ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel በግብርና ላይ ብቻ ትኩረት አድርጎ መረጃ የሚያቀብል በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ የተሰማራችሁ ወይም ደግሞ ስለ ግብርና ማወቅ እንደዚሁም ደግሞ ተጨማሪ መረጃ እናቀብላለን የምትሉ ካላችሁ አወል ሲሪንቃ YouTube channel ን subscribe በማድረግ ለቻናሉ መጠናከር የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ይጋብዛል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel ያው በግብርና ላይ ተመስርቶ ወይም ደግሞ በግብርና ምርምር የሚወጡ የተለያዩ ቴክኖሎጂዎችን ከማስተዋወቅ አኳያ፣ እንደዚሁ ደግሞ በክልሉ ግብርና ምርምር ተቋም ስር ያሉ የምርምር ማዕከላቶች አሉ። እነሱ የሚያወጣቸውን እንደዚሁም ደግሞ ስለ እነሱም በቂ መረጃ ካገኘ በተለያየ መንገድ የማስተዋወቅን ስራ base ያደረገ YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም ዛሬ ይዤላችሁ የመጣሁት በአማራ ክልል ግብርና ምርምር ተቋም ስር ካሉ ሰባት የምርምር ማዕከላቶች ውስጥ አንዱ የሆነውና አንጋፋ የሆነውን የአንዳሳ ግብርና ምርምር ማዕከልን ነው ዛሬ ይዤላችሁ የመጣሁት። የአንዳሳ ግብርና ምርምር ማዕከል የእንስሳት ላይ የሚሰሩ ስራዎችን፣ የተለያዩ ምርምር እና የተለያዩ የዝርያ ማሻሻያዎችን በከብትም በዶሮም እና በተለያዩ የመኖ፣ ለከብቶችም ለዶሮዎችም የሚሆን የተለያዩ የመኖ አዘገጃጀትና የተለያዩ የምርምር ስራዎችን እየሰራ ያለ የምርምር ማዕከል ነው። የአንዳሳ ግብርና ምርምር ማዕከል ማለት ነው። የአንዳሳ ግብርና ምርምር ማዕከል በ1956 ነው የተመሰረተው። ነገር ግን ያው በዛን ወቅት በተለያዩ የእንስሳት እንቅስቃሴዎች ላይ ያው ትኩረት አድርጎ እየሰራ ከቆየ በኋላ በ1992 ጀምሮ ደግሞ በምርምር ማዕከል ተደራጅቶ እንደገና ማለትም በክልሉ ግብርና ምርምር ተቋም ስር በመሆን የተለያዩ የእንስሳት ምርምር እንቅስቃሴዎችን እያደረገ ያለ፣ ለክልሉ ብሎም ለሀገሪቱ በጣም አስፈላጊ እና ጠቃሚ የሆኑ የእንስሳት የምርምር ውጤቶችን በማውጣት recommend የሚያደርግ፣ እንደዚሁም ደግሞ ባለበትም አካባቢ እንደዚሁ የአካባቢውን እንስሳት ዝርያዎች ከማሻሻል ከመጠበቅ አኳያ ሰፊ ስራ እየሰራ ያለ የምርምር ማዕከል ነው አንዳሳ ግብርና ምርምር ማዕከል ማለት ነው። ስለሆነም የአንዳሳ ግብርና ምርምር ማዕከል ያው ቅድም እንደገለጽኩላችሁ ከ1992 ጀምሮ በተለያዩ ዝርያ ማሻሻያዎች ስራዎችን እየሰራ ያለ፣ በተለይ ደግሞ የፎገራ ከብትን፣ ያው የፎገራ ከብት ዝርያ አንዱ የሀገራችን የእንስሳት ዝርያ ነው። በሀገራችን የሚገኝ ዝርያ ነው። ይህንን የፎገራ ከብትን ዝርያ ከመጠበቅ አኳያ፣ ምክንያቱም በርካታ የሀገራችን indigenous የሆኑ ዝርያዎች በእንስሳትም በሰብልም በተለያየ በተፈጥሮም ሊሆን ይችላል፣ በሰው ሰራሽም ችግር ሊሆን ይችላል፣ እየጠፉ ያሉበትና በቃ እንትናቸው ዝርያቸው እየተጠበቀ አይደለም በተለያዩ መልኩ ሲካሄድ ማለት ነው። የአንዳሳ ግብርና ምርምር ማዕከል በጣም ውጤታማ የሆነ፣ በወተትም እንደዚሁም ደግሞ በስጋም እንደዚሁ ጥሩ እንትን ያላቸውን የፎገራ ዝርያዎችን በመጠበቅ እንደዚሁም ደግሞ እነሱንም ከሌሎች ከውጭ ደም ዝርያ ያላቸው ጋር በማዳቀል የተለያየ የዝርያ ማሻሻል ስራ እየሰራ ያለ በጣም ጠንካራ ልምድ ያለው አንጋፋ የግብርና ምርምር ማዕከል ነው አንዳሳ ግብርና ምርምር ማዕከል። ስለሆነም የአንዳሳ የእንስሳት ምርምር ማዕከል በተለይ በአሁኑ ሰዓት ከ513 ንጹህ የፎገራ ዝርያዎችን በመጠበቅ እና በማሻሻል ላይ ትኩረት አድርጎ እየሰራ ይገኛል። ከዚህም በ artificial በማዳቀል፣ artificial insemination ማለት ነው። በዛ በማዳቀል የአካባቢውን ሕብረተሰብ የወተት ፍላጎት ሊያሟሉ የሚችሉ የተለያዩ የዝርያ ማሻሻያ ስራዎችን በመስራት ከፍተኛ ጥረት እያደረገ ያለ ምርምር ማዕከል ነው የአንዳሳ ግብርና ምርምር ማዕከል። ይሄ እንግዲህ ያው ዝርያውን ከማሻሻል አኳያ ብቻ አይደለም፣ የተሻሻሉ ዝርያዎችንም እንደዚሁ ለአካባቢው ሕብረተሰብ ጊደሮችን በማሰራጨት የአካባቢው ሕብረተሰብ በቀላሉ የወተት ፍላጎቱን ማሟላት እንዲችል ከፍተኛ ጥረት እያደረገ ያለ የምርምር ማዕከል ነው የአንዳሳ ግብርና ምርምር ማዕከል። ስለ አንዳሳ ግብርና ምርምር ማዕከል እንደው እንደ ትንሽ ቁንጽል ያለች ነገር ነው ያልኳችሁ እስካሁን እና በቅርቡ ደግሞ ያው በስሩ የሚገኙ የተለያዩ ስራዎችን ለክልሉ ግብርና ምርምር ተቋም ዳይሬክተሮች እንደዚሁም ደግሞ ለክልሉ ግብርና ቢሮ ኃላፊዎች ምን እየተሰራ ነው፣ የአንዳሳ እንስሳት ምርምር ማዕከል ምን እየሰራ ነው የሚለውን ነገር ማሳየት የሚችሉ የተለያዩ እንቅስቃሴዎችን በቅርቡ አስጎብኝቷል። ይሄ ምንድነው? ያው በክልሉ ግብርና ምርምር ተቋም እና የክልሉ ግብርና ቢሮ እንግዲህ በክልሉ ውስጥ ያሉ የግብርና እንቅስቃሴዎችን በበላይነት lead የሚያደርጉ ናቸው ሁለቱም ተቋማት። ስለሆነም ምርምር ማዕከሉ ያው ከሚሰራቸው ቅድም የከብት ላይ በተለይ ፎገራ ዝርያ ከማሻሻል ከመጠበቅ አኳያ ያሳየኋችሁ የነገርኳችሁ መረጃ አለ። ከዛ ባሻገር ደግሞ በዶሮ ላይም ሰፊ ስራ እየሰራ ያለ ነው የምርምር ማዕከሉ። በተለይ የክልሉን የዶሮ ፍላጎት ለማሟላት እየተከናወኑ ያሉ ሰፊ ስራዎችን ዘመናዊ የዶሮ ምርምርና ብዜት facility ን በባለድርሻ አካላት የማስጎብኘት ነገር ነበር እና ይሄም ምንድነው የዶሮ ምርምርና ብዜት ጣቢያው ያው እንቅስቃሴዎች አሉ። ይሄ ምርምር ጣቢያ በሙሉ አቅሙ ማምረት ሲጀምር ያው በአንድ ጊዜ ከ74,800 በላይ ጫጭቶችን የማስፈልፈል አቅም እንዳለው በጉብኝቱ ላይ የተጠቀሰበት ሁኔታ እንዳለ ለማሳየት ያህል ነው። ሌላው በምርምርና ብዜት ጣቢያ የስጋና የእንቁላል ምርት የሚሰጡ የተሻሻሉና የውጭ ዝርያ ያላቸውን ኮኮክ የተሰኙ ዶሮዎች ምርምርና ብዜት እንደዚሁም ደግሞ የአገረሰብ ዝርያ የሆነ የቲሊሊ ዶሮ ማሻሻል ምርምር ስራዎችን፣ ዥግራን የማላመድና የተለያዩ ንጥረ ምግብ ይዘቱን የዥግራን የማላመድና የንጥረ ምግብ የምግብ ንጥረ ይዘቱን ማለት ነው ይዘቱን የማጥናት የተለያዩ የሙከራ ስራዎችና ሌሎችንም እንደዚሁ ያስጎበኘበት ሁኔታ እንዳለ መረጃው ይናገራል። ሌላው ሀገር በቀል የሆኑ ቅድም እንዳልኳችሁ የፎገራ ከብት ዝርያዎችን ለማሻሻል እየተሰሩ ያሉ ያው የምርምር ስራዎችን በማዕከሉ የሚገኘው ዘመናዊ የመኖ ማቀነባበሪያ ማሽን ያለበትን ደረጃ እንደዚሁም ደግሞ በማዕከሉ አቅራቢያ የሚገኘውን የመደቢት ዘመናዊ የመስኖ አውታርና የተሻሻሉ የመኖ ዝርያዎችን የምርምርና የብዜት ስራዎችን እንደዚሁ ከተለያዩ ተቋማት በተውጣጡ የስራ ኃላፊዎች ያው እንዲጎበኙ ተደርጓል። ቅድም እንዳልኳችሁ ነው። ሌላው በመስክ እንደዚህ በጉብኝቱ ላይ የተገኙ ቅድም እንዳልኳችሁ የአማራ ክልል ግብርና ምርምር ተቋም ዳይሬክተር ዶክተር ጥላዬ ተክለወልድ በጉብኝቱ ላይ ተገኝተው ነበርና እሳቸው እንዳሉት ያው የእንስሳት ዘርፉ በአግባቡ እንዲሻሻል በአገር ደረጃ፣ ምክንያቱም ለሀገራችን ኢኮኖሚ አንዱ መፍጠሪያ ነው፣ ወይም ደግሞ የሀገራችን ኢኮኖሚ ከሚያሻሽሉ ዘርፎች ውስጥ አንዱ የዚህ የእንስሳት ዘርፉ በጣም ከፍተኛ ነው እና ይሄንን ከማጠናከር አኳያ ይሄ የምርምር ማዕከል ከፍተኛ ጠቀሜታ ያላቸውን የምርምር ስራዎችን እየሰራ እንደሆነ ጠቅሰዋል። ይህንም ካብራሩ በኋላ የአንዳሳ እንስሳት ምርምር ማዕከል ዘመናትን ያስቆጠረ ማዕከል ያው መሆኑን ቅድም ጠቅሼላቸዋለሁ። እሳቸውም በወቅቱ ይህንን ጠቅሰው ለክልሉ የእንስሳት ዘርፍ እድገት የበኩሉን አስተዋጽኦ እያበረከተ የሚገኝ እንደሆነም ዶክተር ጥላይ ጠቅሰዋል። ነገር ግን ያው ይሄ ምርምር ማዕከል ካለው እድሜ ወይም አንጋፋነት አኳያ የቆይታውን የእድሜውን ያክል ግን እየሰራ እንዳልሆነ ጠቅሰዋል ዶክተር ጥላይ። ይሄም ያው ሌሎች ባለድርሻና ባለድርሻ አካላትም እንደዚሁ ማዕከሉ የሚጠበቅበትን ስራ እንዲሰራ የማጠናከርና የመደገፍ ስራዎችን ማዕከሉ ላይ እነሱም invest እንዲያደርጉ የበኩላቸውን አስተዋጽኦ እንዲያደርጉ ዶክተር ጥላዬ በወቅቱ በጉብኝቱ ሰዓት መጥቀሳቸው ነው የተገለጸው። ሌላው የክልሉ ግብርና ቢሮ ኃላፊ ዶክተር መለስ መኮንንም እንደዚሁ በወቅቱ ተገኝተው እሳቸውም በበኩላቸው ማዕከሉ እያከናወነው የሚገኘው የምርምርና የብዜት ስራዎች ጥሩ መሆናቸውን ገልጸዋል። እንደዚሁም ደግሞ ማዕከሉ የሚጠበቅበትን ተልዕኮ በተሟላ መንገድ እንዲፈጽምና የክልሉን የእንስሳት ሀብት ዘርፍ በማሻሻል በኩል ትርጉም ያለው ውጤት እንዲያስመዘግብ ሁሉም በሚችለው አቅም ማዕከሉን መደገፍ እንዳለበት እሳቸውም አጽንኦት ሰርተው ተናግረዋል።
እንግዲህ የአንዳሳ እንስሳት ምርምር ማዕከል በክልሉ ግብርና ምርምር ተቋም ስር ካሉ ምርምር ማዕከላቶች ውስጥ በእንስሳት ላይ ብቻ ትኩረት አድርገው ከሚሰሩ ሁለት ምርምር ማዕከላቶች ውስጥ አንዱ ነው የአንዳሳ እንስሳት ምርምር ማዕከል ማለት ነው። ስለሆነም ይህ ምርምር ማዕከል ቅድም ተጠቅሷል። ያው በርካታ የእድሜውን ያህል መሄድ አልቻለም። በርካታ facility ዎች ያስፈልጉታል። ዘርፉ ደግሞ ለሀገር ኢኮኖሚ በጣም important ነው ብለናል። ስለሆነም ይህ ምርምር ማዕከል የተሻለ ነገር መፍጠር እንዲችል፣ ለክልሉም ብሎም ለሀገሪቷ የኢኮኖሚ ዘርፍ ጠንካራ የሆነ የእንስሳት ምርት እንደ ሀገር ያው ጠቃሚ የሆነው ወይም ደግሞ አዋጪ በሆነ ደረጃ መመረት እንዲቻልና የሀገራችንን ኢኮኖሚ ከፍ ማድረግ እንዲችል የምርምር ማዕከሉን መደገፍ አለብን ማለት ነው። ስለሆነም በርካታ NGO ዎች አላችሁ በእንስሳት ላይ መስራት የምትሰሩ እና ሌሎችም እንደዚሁ የራሳችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጋብዛለሁ። እኔም መልእክቴን አስተላልፋለሁ። ስለሆነም አወል ሲሪንቃ YouTube channel እንግዲህ እንደዚህ አይነት ነገሮችንም ይዞ ይቀርባል። አወል ሲሪንቃ ይባል እንጂ እንደ አጠቃላይ ግብርናዎች ላይ የተለያዩ የግብርና እንቅስቃሴዎች ላይ ትኩረት አድርጎ መረጃ ያቀብላል። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ የበኩላችሁን አስተዋጽኦ አድርጉ ይላል አወል ሲሪንቃ YouTube channel። አገራችን ሰላም ያድርግልን። ሁሉም ዜጋ ባለበት ሰላም ወጥቶ እንዲገባ ፈጣሪ ይርዳው። አሜን። ቻው።